የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርበዋል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆም። በአገው ሕዝብ ላይ የሚፈጸመው መፈናቀልና ስደት ተባብሶ ተጠናክሮ ቀጥሏል ተባለም። በቆይታችን በስፋት የምንዳስሰው ጉዳይ ይሆናል። የአማራ ክልል ምክር ቤት የ2017 በጀት ዓመት ለመንግስት ስራዎች ማስፈጸሚያ የታወጀ ተጨማሪ በጀት አዋጅን አጸደቀም። ይህንንም አብራችሁን ስትቆዩ የምታደምጡት ይሆናል። የቅዱስ ጳውሎስ ሆስፒታል ከ50 ሺህ በላይ ሰዎችን ተጠቃሚ የሚያደርግ ነጻ የሕክምና አገልግሎት መስጠት ጀመረም። አብራችሁን ስትቆዩ ታደምጡታላችሁ። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን የምታደምጡ ይሆናል። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። በአገው ሕዝብ ላይ የሚፈጸመው መፈናቀልና ስደት ተባብሶና ተጠናክሮ ቀጥሏል ተባለም። በአማራ ክልል በአገው አዊ ብሔረሰብ ዞን ጃዊ ወረዳና ቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉራ ወረዳ አዋሳኝ አካባቢዎች ፋኖ ያፈናቀላቸው ከ3000 በላይ አገዎች ጃባ ቀበሌ በሜዳ ላይ ያለምንም እርዳታ እየተሰቃዩ መሆናቸውን አገው ሚዲያ ከስፍራው አረጋግጧል። የአገው ሕዝብ መፈናቀል፣ ንብረት መዘረፍና ንብረት መቃጠል ላለፈው አንድ ዓመት ከ6 ወር በላይ የዕለት ተዕለት መለያ ሲሆን፣ በአሁኑ ጊዜ በጃዊ ወረዳ ከፍተኛ የሆነ የሰብአዊ መብት ጥሰትና የንጹሐን አገዎች ሕይወት በየቀኑ እየጠፋ መሆኑን የአካባቢው ነዋሪዎች ለአገው ሚዲያ አረጋግጠዋል። ከጃዊ ወረዳና ከዳንጉር ወረዳ የአገው ሚዲያ ታማኝ ምንጮቻችን እንደገለጹት ከሆነም በአሁኑ ሰዓት አገው በመሆናቸው ብቻ ከቤት ንብረታቸው ከመፈናቀላቸው በተጨማሪም በጫካ ውስጥ ሆነው ብርድ፣ ፀሐይና ዝናብ በተጨማሪም የተለያዩ በሽታዎች እየተፈራረቁባቸው መሆናቸውን አረጋግጠዋል። በአገው ሕዝብ ላይ የፋኖ ኃይሎች በሚፈጽሙት ዘግናኝ ድርጊት ለተፈናቀሉትም ሆነ ጉዳት ለደረሰባቸው አገዎች አገው በመሆናችን ብቻ ምንም አይነት እርዳታም ሆነ ድጋፍ አልተደረገልንም ሲሉ ተጎጂዎች እየገለጹ ይገኛሉ። የአገው ሕዝብ በዘመናት ሂደት ውስጥ እንደ ሕዝብ ለበርካታ ዘመናትና ጊዜ ሀገር ለመስራት ታግሏል። በተጨማሪም ትግል መርቷል፣ ሀገርም ሰርቷል። ነገር ግን እንደ ሕዝብ ራሱን የማያስቀድም ስነ ልቦናዊ ስሪት ያለው በመሆኑም በተደጋጋሚ ለጠሉትና ለማይከላከሉለት መሪዎች ስልጣን አሳልፎ በመስጠቱም ለአደጋ ሲጋለጥ ቆይቷል፣ እየተጋለጠም ይገኛል ያሉት እነዚህ ተፈናቃዮች በአሁኑ ሰዓት በአማራ ክልል መንግስት በአገው ሕዝብ ላይ የሚፈጸመው ድርጊት እጅግ በጣም ዘግናኝ መሆኑን በርካታ አገዎችና የተጎጂ ቤተሰቦች አረጋግጠዋል። የአገው ሕዝብ የደም ዋጋ ከፍሎም ለደርግ መገርሰስ መሰረት ቢሆንም ከ1983 ጀምሮ ለደረሰበት ለተደራጀ ጥቃት ከመዳረጉም በላይ በርካታ ወጣቶች ተጨፍጭፈዋል። ገዳይና አራጅ ለሆነው ቡድንም ስልጣኑን አስረክበዋል። ይህም የአገውን ሕዝብ ለማያባራ ችግር፣ መከራ፣ መፈናቀል፣ ስደት፣ ለማህበራዊ ረፍት ማጣትና ለሞት ሲዳርገውም ቆይቷል። አሁን ደግሞ እየተባባሰ ነው ሲሉም አንድ የአገው ሚዲያ ታማኝ የመረጃ ምንጮቻችን በስፋት አብራርተዋል። ተፈናቃዮች ለአገው ሚዲያ በሰጡት አስተያየትም የፌዴራሉ መንግስት የአገው ህዝብን ሞት፣ ስደት፣ መፈናቀልና መከራ እንዲያስቆምልን ሲሉ የተማጸኑ ሲሆን በአገው ህዝብ ላይ የዘር ማጥፋት ወንጀል የፈጸሙ ግለሰቦችና ቡድኖችም ለህግ እንዲቀርቡልን በማለት ያላቸውን የፍትህ መጓደል ገልጸዋል። ሌላው የአገው ሚዲያ ታማኝ ምንጫችን በሰጠው አስተያየትም የፌዴራሉ መንግስት የአገው ህዝብ በየትኛውም ቦታ በተለይም ከአማራ ክልል መንግስትና ከሌሎች ብሔር ብሔረሰቦች እኩል ተከብሮ የሚኖርበትን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ተጠቃሚነት እንዲያረጋግጥልን እንፈልጋለን ሲሉም በአማራ ክልል ውስጥ ያለውን ዘርፈ ብዙ ኢፍትሐዊ ተግባራትን ገልጸዋል። በመጨረሻም ለተፈናቃይ ህዝብ አስቸኳይ የምግብ፣ የሕክምናና የአልባሳት፣ አስቸኳይ የነፍስ አድን እርዳታ የማይደርስ ከሆነናም ተፈናቃዮችን ወደ ቀያቸው በመመለስ ዘላቂ መፍትሄ እስከሚሰጣቸው ድረስ የፌዴራሉ መንግስት፣ ዓለም አቀፉ ማህበረሰብና የረድኤት ድርጅቶች ማህበረሰቡ ለከፋ እልቂት ከመዳረጉ በፊት መፍትሄ እንዲሰጡ አሳስበዋል። የአማራ ክልል ምክር ቤት የ2017 በጀት ዓመት ለመንግስት ስራዎች ማስፈጸሚያ የታወጀ ተጨማሪ በጀት አዋጅን አጸደቀም። ለመንግስት ስራዎች ማስፈጸሚያ የታወጀ ተጨማሪ በጀት አዋጅን አጸደቀም።
የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የሥራ ዘመን 10ኛ መደበኛ የአራተኛ ቀን ጉባኤውን እያካሄደ ይገኛል። ምክር ቤቱ በዛሬው ዕለት የ2017 በጀት ዓመት ለመንግስት ስራዎች ማስፈጸሚያ የታወጀ ተጨማሪ በጀት አዋጅን አጽድቋል። የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሐሪም ምክር ቤቱ የ2017 በጀት ዓመት ለመንግስት ስራዎች ማስፈጸሚያ የታወጀም ተጨማሪ በጀት አዋጅን ለምክር ቤቱ አቅርበዋል። ከመንግስት ግምጃ ቤት ለሀገራዊ ደሞዝ ጭማሪም፣ ከፌዴራል መንግስት ተጠይቆ የተፈቀደ ብድር፣ በ2016 በጀት ዓመት ወረዳዎችና ከተማ አስተዳደሮች ከገቢ ዕቅድ በላይ የተሰበሰበ መደበኛ ገቢም፣ ከውስጥ ገቢም፣ ከግብርና ምርምር ተቋማት በ2017 በጀት ከተፈቀደው በላይ የሰበሰቡት ገቢ ጠቅላላም 13 ቢሊዮን 758 ሚሊዮን 996,301 ብር ጥቅም ላይ መዋሉን ገልጸዋል። የ2017 በጀት ዓመት በጀትን ለማወጅና የበጀቱን አስተዳደር ለመወሰን በወጣው አዋጅ የተሰጠው ስልጣን በዚህ አዋጅም ተፈጻሚ ይሆናል ሲሉ ገልጸዋል። የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ሐናን አብዱም የቋሚ ኮሚቴውን የውሳኔ ሐሳብ አቅርበዋል። በውሳኔ ሐሳባቸውም የቀረበው ተጨማሪ በጀት የክልሉ መንግስት በተሰጠው ስልጣን መሰረት ተቀባይነት ባለው መልኩ ለመንግስት ስራዎች በስራ ላይ የዋለውና ሕጉን ተከትሎ የተፈጸመ መሆኑን ቋሚ ኮሚቴው በሙሉ ድምፅ ማጽደቁን ገልጸዋል። የቅዱስ ጳውሎስ ሆስፒታል ከ50 ሺህ በላይ ሰዎችን ተጠቃሚ የሚያደርግ ነፃ የሕክምና አገልግሎት መስጠት ጀመረም። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ከ50 ሺህ በላይ ሰዎችን ተጠቃሚ የሚያደርግ የክረምት ነፃ የበጎ ፈቃድ የጤና ምርመራና የሕክምና አገልግሎት መስጠት መጀመሩን አስታወቀም። ከሐምሌ 21 እስከ 27 ባሉት 7 ተከታታይ ቀናት የሚሰጠው አገልግሎቱም ከፍለው መታከም የማይችሉ ከ50 ሺህ በላይ ሰዎችን ተጠቃሚ ለማድረግ ታስቦ የተዘጋጀ መሆኑም ተገልጿል። በአገልግሎቱ ማስጀመሪያ መርሃ ግብር ላይ ተገኝተው የመክፈቻ ንግግር ያደረጉት የጤና ሚኒስትር ዴኤታ ወይዘሮ ፍሬህይወት አበበም ኮሌጁ ማህበረሰቡን በዚህ መንገድ በተጠናከረ መንገድ ለማገልገል ያለውን ቁርጠኝነት ያሳያል ብለዋል። ወይዘሮ ፍሬህይወት አክለውም የክረምት ነጻ በጎ ፈቃድ ምርመራና የሕክምና አገልግሎት ተጠናክሮ እንደሚቀጥልም ተናግረዋል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ምክትል ስራ አስፈጻሚ ጀማል ሽፋ በበኩላቸው 50 ሺህ የሚደርሱ ዜጎችን በሰሞኑ የጤና አገልግሎት ነጻ ሕክምና እንዲያገኙ እቅድ መያዙን ገልጸው ለአንድ ሳምንት በሚቆየው የጤና ምርመራ ማንኛውም ሰው አገልግሎቱን ማግኘት እንደሚችልም ጠቁመዋል። በተጨማሪም ለቀዶ ሕክምና ለማግኘት ይጠባበቁ ከነበሩት መካከል በቁጥር 200 የሚደርሱት በዚህ ሳምንት አገልግሎቱን እንዲያገኙ እንደሚደረግም አመላክተዋል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።